Of America.
የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የዛሬ ዓመት አዋቅሮት የነበረውን ካቢኔ በትላንትናው ዕለት አፍርሰው 21 አዳዲስ ሹመቶች የተካተቱበት አዲስ ካቢኔ ማዋቀራቸውንና ከቀድሞ ካቢኔ ዘጠኙ ሚኒስትሮች በአዲሱ መካተታቸውን በትላንትናው ዕለት ዘግበናል። አዲሶቹ ተሿሚዎች የእድገት ደረጃው የሚጠይቀው ዝንባሌ፣ እውቀትና ክህሎት ያላቸው ናቸው ሲሉም ጠቅላይ ሚኒስትሩ ሹመቱን ባጸደቁበት ወቅት ተናግረዋል። ይህንኑ ተንተርሶም በመንግስቱ እርምጃ ዙሪያ በትላንትናው ምሽት የአሜሪካ ድምጽ የጀመረው የተለያዩ ኢትዮጵያውያንን አስተያየት ያካተተ ዘገባ ለምሽቱም ተከታዩን ይዞ ቀርቧል። ጽዮን ግርማ ነች ያነጋገረቻቸው።
ሀገሪቱ በመደበኛ የሕግ ሁኔታ መተዳደር ስላልቻለች በአስቸኳይ ጊዜ አዋጅ ስር መሆኗን ያስታወሱት የኢዴፓ ማዕከላዊ ምክር ቤት አባል አቶ ልደቱ አያሌው፣ ሀገሪቱ ውስጥ ከፍተኛ የሆነ ቀውስ በመፈጠሩ ምናልባት ኢህአዴግ በህዝቡ እየተነሳ ላለው ከፍተኛ ችግር ተገቢ መልስ ለመስጠት የሚያዋቅረው ካቢኔ አንድ ማሳያ ይሆናል ብለው ጠብቀው እንደነበር ይናገራሉ።
ነገር ግን እንደዛ ሆኖ አላገኘሁትም። ይሄን የምለው በዋናነት በሁለት ምክንያት ነው። አንደኛ፣ የተቋቋመው ካቢኔ የዋና መመዘኛ ሆኖ የታየው የትምህርት ደረጃ ሆኖ ነው ያየሁት። የትምህርት ደረጃ ግምት ውስጥ መግባቱ ጥሩ ነው፣ ግን ለሚኒስተርነት ቦታ ዋና መመዘኛ መደረጉ ትክክል አይመስለኝም። ምክንያቱም አብዛኛዎቹን ሰዎች ስናያቸው በ academic ሂደት ውስጥ የነበሩ እና PhD ያላቸው ሰዎች ናቸው። ነገር ግን የሚኒስተርነት ቦታ በዋናነት ፖለቲካ ምደባ ቦታ ነው እና አንድ ሚኒስተር የሚጠበቀው የ expert ስራ እንዲሰራ ሳይሆን፣ ምርምር እንዲያደርግ ሳይሆን፣ በአንድ መስሪያ ቤት ውስጥ ያሉትን የተለያዩ department ኦች በአግባቡ አቀናጅቶ አስተባብሮ መምራት ነው። ስለዚህ ይሄ ካቢኔ ጠንካራ ካቢኔ ይሆናል የሚል እምነት የለኝም። Academic circle ውስጥ ረዥም ጊዜ የቆዩ ሰዎች የ leadership ሚናቸው እንዳውም እንደ liability ነው የሚቆጠረው፣ በጣም ዝቅተኛ ነው እና በሌሎች ሀገሮችም ካቢኔ ውስጥ እንዲህ አይነት ነገር አናይም። ምናልባት የአሁኑን የኢትዮጵያ ካቢኔ ከሌሎች ሀገሮች ካቢኔ ብናወዳድረው አንደኛ ሊወጣ ይችላል የዶክተሮች ስብስብ በመያዙ።
አቶ ልደቱ የፖለቲካ ቁርጠኝነት እንጂ የትምህርት ብቃት ለኢትዮጵያ ችግር ፖለቲካዊ መፍትሄ አያመጣም ባይ ናቸው። በተጨማሪም በዚህ ሹመት አዳዲስ ሰዎችን ጠብቀው እንደነበር ይናገራሉ።
ምናልባት ከአንድ ሰው ወይም ከሁለት ሰው በስተቀር፣ እሱንም እርግጠኛ አይደለሁም፣ ሁሉም ሊባል በሚችል ደረጃ የተሾሙት ሚኒስተሮች በኢህአዴግ መዋቅር ውስጥ ለረዥም ጊዜ የኖሩና ያደጉ ናቸው። ስለዚህ በዛው የወቅቱ ችግር አካል በሆነው system ውስጥ ሲሰሩ የነበሩ ናቸው እና አዲስ ኃይል አላየሁም። በእነዚህ ምክንያቶች በእኔ በኩል በተለይ ኢትዮጵያ ውስጥ ከተፈጠረው የፖለቲካ ቀውስ አንጻር ኢህአዴግ መልስ ለመስጠት ምን ያህል ተዘጋጅቷል የሚለውን ጥያቄ ጥያቄ ውስጥ የጣለ ነው። አስደሳች ሆኖ አላገኘሁትም።
የህግ ባለሙያ አቶ ሙልጌታ አረጋዊ የተሾሙትን ሰዎች በግል ስለማያውቋቸው አዲስ የተዋቀረው ካቢኔ ለውጥ ያመጣል ወይም አያመጣም ብሎ ለመደምደም እንደሚያስቸግር ተናግረዋል።
ሁለተኛ፣ ሰዎች ስለተቀየሩ ብቻ ለውጥ ሊያመጡ ይችላሉ የሚለው ጥያቄ እየተሟላ መልስ መስጠት አይቻልም። ምክንያቱም ሰው ብቻ ነው የሚቀየረው ወይስ ከሰዎቹ ለውጥ ጋር የአሰራርም የፖሊሲም ለውጥ ይኖራል? ለምሳሌ ሰምተሽ እንደሆነ ጠቅላይ ሚኒስትሩ ሲናገሩ ማክሰኞ ዕለት የምርጫ ሕጉን እንቀይረዋለን፣ ህገ መንግስቱን ሁላ እስከ ማሻሻል። አሁን እንደዛ አይነት ሌላም የፖሊሲና የህግ ለውጦች የሚኖሩ ከሆነ የሰዎቹ ለውጥ ትርጉም ሊኖረው ይችል ይሆናል። የሰዎቹ ለውጥ ብቻ ግን ትርጉም ያለው አይመስለኝም። ለነገሩ በጣም ያልተመለሱ ብዙ ጥያቄዎች አሉ። አንድ፣ አሁን የተቀየረው ካቢኔ የተመሰረተው አምና ነው። አንድ አመት ነው ያደረገው። አዲስ ነበረ ካቢኔው ራሱ እሱ። በአንድ አመት ውስጥ እነዛ የነበሩ የካቢኔ አባላት ምን ችግር ቢታይባቸው ነው፣ ምን ጉድለት ቢታይባቸው ነው ሊቀየሩ ያስፈለገው? እነዛ ሰዎች ስራቸውን በደንብ ስላልሰሩ ነው? ክህሎት ስለጎደላቸው ነው? ለህዝባቸው ያላቸው ታማኝነት በቂ ስላልሆነ ነው? እነዚህ ጥያቄዎች አልተመለሱም። ጠቅላይ ሚኒስትሩ አዲስ ካቢኔ ሲያቀርቡ ለምን እንደቀየሩ ግልጽ አይደለም። ሁለተኛ፣ ከዚህ በፊት በስልጣን ለግል ስልጣንን ለግል ጥቅማቸው የሚያውሉ ባለስልጣናት አሉ ተብሎ ነበረ። አሁን እነዚህ የተባረሩት ወይም የወረዱት በዚሁ ይጠየቁ ናቸው። ስልጣን በግል የተጠቀሙ ናቸው። እነሱ ካልሆኑ እነማን ናቸው ስልጣንን ለግል ጥቅማቸው ያዋሉት የሚሉትን ጥያቄዎች አንድ ሰው ከስልጣን ስታወርጂው ወይም ስታነሺው ማስረዳት መቻል አለብሽ ብዬ አስባለሁ። ምክንያቱም ካቢኔውን የመሰረቱት የነበረው ካቢኔ ጠቅላይ ሚኒስትር ኃይለማርያም ናቸው። አሁንም አዲስ ካቢኔ እያቀረቡ ያሉት ጠቅላይ ሚኒስትር ኃይለማርያም ናቸው እና ራሳቸው የሾሙት ካቢኔ በአንድ አመት ጊዜ ውስጥ ነው እየተኩ እየቀየሩት ያሉት። ለምን እንደቀየሩት ያብራሯል መሰለኝ። እነዚህ ጥያቄዎች ሳይመለሱ እነዚህ አዳዲስ ሰዎች ምን ታምር ሊሰሩ ይችላሉ የሚለው ጥያቄ በተሟላ መልኩ መመለስ ከባድ ነው።
በትግረኛ ቋንቋ የሚዘጋጀው ውራይና መጽሔት አዘጋጅ አቶ ጌታቸው አረጋዊን አዲሱን ካቢኔ በተመለከተ አስተያየቱን ጠይቄው ነበር።
ይሄ አዲስ ካቢኔ ዋናው ለእኔ ያስተላለፈልኝ መልእክት ኢህአዴግ መንግስት ከመያዙ በኋላ የመጣ አንድ አስተሳሰብ ነበር። ሰው ለድርጅት ታማኝ ከሆነ ማንም ቢሆን ሚኒስተር መሆን ይችላል የሚል አስተሳሰብ የሰበረ ነው። ስለዚህ ሰው በብቃቱ፣ በችሎታው፣ በእውቀት እንጂ ለአንድ ድርጅት ታማኝ በመሆኑ ወደ ከፍተኛ ደረጃ ይደርሳል የሚል ይሄ የሰበረ አስተሳሰብ በመሆኑ ደስ ብሎኛልና ጥሩ ነው ብዬ ነው የምገልጸው። ለውጥ ያመጣል ወይ የሚለው በእውቀት፣ በሙያ ለቦታው የሚመጥን በ political science እና ዓለም አቀፍ ግንኙነት የተማረ፣ በውጭ ጉዳይ፣ በኢኮኖሚክስ እና በዛ የ development የተማረ፣ በፋይናንስ እና በ economic development ምናምን ሲመደብ፣ በ communication ም እንደዛ በ communication የተማረ professional የሆነ ሲመደብ እዛ ስራ ላይ ያለው አጥንቶ በሙያው የመስራትና technocrat የሆነ የለውጥ ሽግግር የመምራት አቅም ይኖረዋል ብዬ ገምታለሁ። ግን አንድ challenge የሚያጋጥመው ይመስለኛል። ካድሬው ከሱ በታች የተሰገሰገ ስለሆነ እና የካድሬው ባህሪ ስላለ ለዛ እውቀት መሰረት አድርጎ፣ ችሎታ መሰረት አድርጎ ሊመራ የመጣ ምሁር እንቅፋት እንዳይሆነው ስጋት አለኝ። ስለዚህ እዚህ ሀገር ጥያቄው ሊፈታ ከሆነ እዛ የተቀመጠውም ባለሙያ ችሎታ ባለው መቀየር መቻል አለበት ሙሉ እንዲሆን።
የአረና ትግራይ ፕሬዝዳንት አቶ ገብሩ አስራት በበኩላቸው ዋናው የሚመሩበት ፖሊሲ የአስተሳሰብ ለውጥና ሀገር የመቀየር ፖለቲካዊ ውሳኔ እንጂ ሰው መለዋወጡ ምንም የሚፈጥረው አዲስ ፋይዳ የለም ይላሉ።
የርዕዮተ ዓለም ማዕቀፉ ነው ከወሳኙ። በየትኛው እነዚህ ሰዎች ተመርጠው ቢመጡም እንግዲህ በሙያቸው ጎበዝ ከድሮዎቹ ሊሻሉ ይችላሉ። ይሄንን ያላቅም በአፈጻጸምም እንደሚሉትም በታማኝነትም የተሻሉ ሊሆኑ ይችላሉ። ይሄ እውቀት የለኝም የአንዳንዶቹን ሰዎች ስለማላቅ። ያ ዋናው ነገር ግን የሚመሩበት ፖሊሲ፣ አገሪቱ እየተመራችበት ያለች ፖሊሲ ነው ዋናው ነገር። ያን ፖሊሲ መሰረት አድርገው ነው እኮ እነዚህ ሰዎች ሊሰሩ ይችሉ። ምንም አይነት የዲሞክራሲ ምህዳር በሌለበት፣ ምንም አይነት እንዲያውም ጨርሶ በተዘጋበት ሁኔታ እነዚህ ሰዎች ምን ሊያደርጉ ይችላሉ ነው እኮ ዋናው ነገር። እንግዲህ እኮ ስራ ለመስራት ብቃት ብቻ አይደለም ዋናው ነገር። ብቃት ብቻ ሳይሆን የምትሰራበትን ምህዳርም በጣም አስፈላጊ ነው። የምትሰራበት ምህዳር በጣም ወሳኝ ነው። ዲሞክራሲያዊ ምህዳር፣ ነጻነት፣ የነጻነት ድባብ፣ የመብት ድባብ በሌለበት እንዴት ብለህ ነው ከህዝብ ጋር የህዝብን ፍላጎት እንዴት ብለህ ታውቃለህ? የህዝብ ጉዳይስ እንዴት ለመመለስ ትችላለህ? ስለዚህ ቀድሞ መምጣት ያለበት የሚመስለኝ የሰዎቹ ጉዳይ አይደለም። ቀድሞ መምጣት ያለበት መሰረታዊ የዜጎች መብት፣ ሰብአዊ መብታቸው ሲከበር፣ ነጻነታቸው ሲከበር፣ እንደ ልብ መደራጀት ሲችሉ፣ እንደ ልብ አስተያየት መስጠት ሲችሉ፣ ያኔ ነው እንግዲህ የሚፈልገው ሰውም ቢመጣ ስራው በተሳካ መንገድ ሊያካሂድ የሚችል እንጂ ይህ ሁኔታ በሌለበት አይሆንም ነው እኮ እያልኩ ያለሁት። የሚሆን አይደለም ይሄ ጉዳይ። ምክንያቱም ሰዎችን ነው ያቀያየረ እንጂ ተቋሙን በሚገባ ህዝቡ በሚፈልገው ለህዝቡ ጥያቄ በሚመጥን መንገድ ካልተደራጀ የሀገሪቱ የፖለቲካ ሁኔታ ይሄ መልስ ሊሆን አይችልም እያልኩ ነው ያለሁት።
የኢዴፓው አቶ ልደቱ አዲስ ከተሾሙት ሚኒስትሮች ውስጥ የተወሰኑት የስራ ልምዳቸው የሚያሳየው ከዩኒቨርሲቲ መምህርነት የመጡ በመሆናቸው የሚቀይረው ነገር አለ ብለው ያምኑ እንደሆነ ጠይቄያቸው ነበር።
የሰዎች የሹመት ዝርዝር ሲቀርብ ጠቅላይ ሚኒስትሩ የስራ ልምዳቸውንና የትምህርት ደረጃቸውን በደንብ ዘርዝረው አቅርበዋል። ስራ ልምዳቸው እንደምንረዳው አብዛኛዎቹ ሰዎች በዩኒቨርሲቲ ውስጥ የሰሩ ናቸው። ኢትዮጵያ ውስጥ ደግሞ ያሉት ዩኒቨርሲቲዎች በቁጥር ብዙ ከመሆናቸው ውጪ በጥራት ችግር ቀዳሚ ተጠያቂ ናቸው በአንድ በኩል፣ በሌላ በኩል አገሪቱ ውስጥ ከፍተኛ የሆነ የሙስና ስራ የሚሰራባቸው የኢትዮጵያ ዩኒቨርሲቲዎች ሆነው ነው በኦዲተር ጀነራልም በየዓመቱ ፓርላማ ላይ ሪፖርት የሚቀርበው። ስለዚህ really በእነዚህ ዩኒቨርሲቲዎች ውስጥ የሰሩ ሰዎች በሚኒስትሮች ካቢኔ አሁን የተለየ ውጤት ያመጣሉ የሚል ተስፋ የለኝም። ምክንያቱም ዩኒቨርሲቲዎቹ በመልካም አስተዳደር አያያዛቸው፣ በ corruption ደረጃ፣ በትምህርት ጥራት ደረጃ በጣም የወረደ ደረጃ ላይ ነው ቁጥራቸው ከመብዛቱ ውጪ። ቁጥሩም ያው መንግስት በዘመቻ መልክ ያስፋፋው ስለሆነ ነው እንጂ እያንዳንዱ ዩኒቨርሲቲ ዲን በሰራው ስራ አይደለም ቁጥሩ የበዛው። ስለዚህ ከተጠቀሱት ልምዶች እንደምናየው አብዛኛዎቹ ከዩኒቨርሲቲ የመጡ ናቸው። አንዳንዶቹ ደግሞ ከወረዳ መስተዳድር ጀምሮ እያደጉ የመጡ ናቸው። አብዛኛዎቹ ደግሞ በሲቪል ሰርቪስ ኮሌጅ ገብተው የተማሩ ናቸው። ይሄ የሚያሳየው በኢህአዴግ መዋቅር ምን ያህል የቆዩ እንደሆኑ ነው። አንዳንዶቹ እንደ ውጤት ተደርጎ የተገለጸላቸው በመልካም አስተዳደር ጉዳይ ላይ ብዙ ስራ ሰርተዋል እየተባለ ነው።
እኔ ግን እስከማውቀው ድረስ ኢትዮጵያ ውስጥ የተሞከሩ የመልካም አስተዳደር ጥረቶች ሁሉ fail ያደረጉ። ስለዚህ የት ቦታ ነው መልካም አስተዳደር ጥሩ ውጤት ታይቶ እነዚህ ሰዎች ተመልምለው የመጡት? እና አሳማኝ የሆነ ነገር አላየሁም። በእርግጥ personally እያንዳንዱን ሰው ጥንካሬና ድክመቱን በቂ መረጃ የለኝም፣ መተቸት አልችልም። እዛ ውስጥ ጠንካራ ሰዎች ሊኖሩ ይችላሉ። አጠቃላይ ይዘቱን እንዳየሁት ግን ያን ሊያስብል የሚችል ነገር አላየሁም።
አቶ ልደቱ በአዲሱ ሹመት ውስጥ የኦሮሞ ብሔረሰብ ተወላጅ ሚኒስትሮች ቁጥር በርከት ማለቱ ለብሔር ተዋጽኦ ጥያቄው መልስ ይሰጣሉ ወይ ስል ጠይቄያቸው ነበር።
ለእኔ እንዲህ አይነቱ ነገር ጨዋታ ነው፣ ችግሩን ያባብሰዋል እንጂ ያረግበዋል ብዬ አላምንም። Genuine የሆነ፣ ሀቀኛ የሆነ፣ ዘላቂ የሆነ መፍትሄ የሚያመጣ የፖለቲካ መፍትሄ መስጠት ነው እንጂ የሚሻለው እንደዚህ በቁጥር ጨዋታ የህብረተሰቡን የፖለቲካ ተቃውሞ አረግበዋለሁ ብሎ ማሰብ ትንሽ አሁን ህዝቡ የደረሰበትን ንቃተ ህሊናም አሳንሶ ማየት ነው የሚመስለኝ። የኦሮሞ ህዝብ በአሁኑ ወቅት ወይ ያልተማሩ መሪዎች ተነስተው የተማሩ ሚኒስትሮች ይሾምልኝ አላለም፣ ወይም ደግሞ በሚኒስትሮች ምክር ቤት ያለኝ ውክልናና ቦታ አነሰኝ ብሎ የጠየቀ አይመስለኝ። መሰረታዊ የሆኑ የራሱ የፖለቲካ ጥያቄዎች አሉ። እነዛን ጥያቄዎች መመለስ ነው እንጂ የሚሻለው በእንዲህ አይነቱ ነገር መፍትሄውን ለመቀባባት መሞከር አደገኛ ነው የሚመስለኝ። እኔ በእሳት መጫወት ነው የሚመስለኝ እና really ወደ እውነተኛው ወደ ተጨባጩ መፍትሄ መሄድ ነው የሚጠቅመው እንጂ እንደዚህ አይነቱ የቁጥር ጨዋታ ብዙም የሚጠቅመንና የትም የሚያደርስ አይመስለኝም።
በመቀሌ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ አቶ መሀሪ ዮሐንስ በአዲሱ ካቢኔ መዋቅርና በሹምሽሩ ላይ ያላቸውን አስተያየት እንዲያካፍሉን ጠይቄያቸው ነበር።
ከነበረው ችግር viable የሆነ አዲሱ መውጫ መንገድ ነው ብዬ ነው የምወስደው። ለምንድነው ብዙ ጊዜ technocratic government ሲቋቋሙ ፖለቲካ ሂደቱ፣ የፖለቲካ አሰራር፣ የፖለቲካ ትግል ወይ የፖለቲካ እንቅስቃሴው political ፓርቲዎች ብዙ ጊዜ በሀገራዊ ጉዳይ ላይ ሳይግባቡ ሲቀሩ ወይም ደግሞ የተለመደው የፖለቲካ አሰራር ማስኬድ ሲያቅትህ የምታመጣው solution ነው እንጂ በዓለም ደረጃ በ technocrat የሚመራ ለረጅም ጊዜ የሚቆይ ዘላቂ የሆነ መንግስት አለ ብለን መውሰድ አንችልም። በጣም ጥቂት ሀገሮች ናቸው እንደዛ የሚያደርጉት። በእርግጥ በነ ቻይና ምናምን ብንወስድ ለየት ያለ ከልማታዊ መንግስት አንጻርም የተሳካላቸው technocratic government ኦች ባንላቸውም በእርግጥ በድርጅት ውስጥ ያሉ ናቸው። ለድርጅታቸው ታማኝ የሆኑ ግን ደግሞ professional በድርጅት ውስጥ ሁሉ professional ያሳደጉ ናቸው። የእኛ ግን ያልተለመደ ከድርጅት ውስጥም ያሉ ከድርጅት ከፍተኛ አመራር ውጭም ያሉ በተወሰኑ አካባቢዎች ደግሞ even በአቶ ኃይለማርያም መንግስት ባይሆንም በኦሮሚያ ክልል እንዳየነው አባላትም ያልሆኑ ጭምር የተካተተበት አለ። ይሄ ይሳካል አይሳካል የሚለው ለወደፊት የምናየው ይሆናል። አሁን ላይ ሆነን ገና ከጅምሩ ድምዳሜ መስጠት ላንችል ይሆናል። በአጠቃላይ ስናየው ግን ከነበረው ችግር አንጻር እና ከሀገራችን ካጋጠማት political crisis አንጻር ይሄ የተሻለ viable መውጫ መንገድ ነው ብለን ልንወስደው የምንችል ነው።
ለኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር ለአቶ ሙላቱ ገመቹም
ኃይለ ሥላሴ ከምኒልክ ጀምሮ፣ ከደርግ ጀምሮ፣ አሁን በአሁኑም በኢህአዴግ ጊዜም የኦሮሞ ግለሰቦች የተሳተፉበት መንግስት አልነበረም። በጠቅላላው ኦሮሞዎች በግል የተሳተፉበት መንግስት ሁሉ ነበረ ኢትዮጵያ ውስጥ። እኛ የምንለው የኦሮሞን ፍላጎት ዳር የሚያደርስ፣ በኦሮሞ ይሁንታ የተመረጠ፣ የኦሮሞን ልብ የሚያውቅ፣ የኦሮሞን ፍላጎት ዳር ሊያደርስ የሚችል ህዝብ የመረጠው ሲኖር ነው፣ መንግስት ሲኖር ነው እንጂ ግለሰቦች ተመራርጦ እዛ ስለተቀመጡ ብቻ ትክክል ነው የሚል የለንም። እኛ ከግለሰቦች ምንም ወዳጅነትም ጠላትነትም የለንም። ግለሰቦች ስለመጡ ይህን ይለውጣሉ ማለት አይደለም። አሁን እኛ የምንፈልገው የስርዓት ለውጥ ነው። የስርዓት ለውጥ ሲኖር ለዚች ሀገር ይጠቅማል ነው። በየጊዜው የሚነገረው የስርዓት ለውጥ ነው። አሁን ያሉ ችግሮች ቁጭ ብሎ ችግሮቹን መፍታት የአባት ነው። ሰዎችን መቀያየር ግን ውጤት ያመጣል የሚል ግምት የለንም።
በኒውዮርክ የአዮና ኮሌጅ ረዳት ፕሮፌሰር ዶክተር ደረሰ ጌታቸው ጠቅላይ ሚኒስትሩ ተቋቁሟል ባሉት የዴሞክራሲ ስርዓት ግንባታ ማዕከል ላይም አስተያየት አላቸው።
ጠቅላይ ሚኒስትሩ ቢሮ ውስጥ የዴሞክራሲ ስርዓት ግንባታ የሚቆጣጠር ማዕከል እናቋቁማለን ብለዋል። ዴሞክራሲ በመንግስት ተገንብቶ የሚሰጥ ኮንዶሚኒየም አይደለም። ይሄ መንግስት መቼስ በግንባታ የተለከፈ መንግስት ስለሆነ አሁን ህዝቡ የዴሞክራሲ የነጻነት ጥያቄ ሲያነሳ እንዴት እንደሚገነባ አሳያችኋለሁ ብሎ ቢሮ ከፍቶልናል። ዴሞክራሲ የሰው ልጆች መብት ነው። የሰው ልጆች የሚጠይቁት ነው። ማንም መንግስት፣ ማንም ፓርቲ ለሌላ ህዝብ እንዲህ ነው በዴሞክራሲ የምተዳደረው ብሎ ሊያወርድለት አይችልም እና ሶስቱም እርምጃዎች እኔ የገቡኝ ነገሮች ምንም የተለወጠ ነገር እንደሌለ ነው በኢህአዴግ።
የዞን 9ኙ በፍቃዱ ኃይሉን እንደ አንድ የኢትዮጵያን ፖለቲካ ሁኔታ በቅርብ እንደሚከታተል ሰው አዲሱን የካቢኔ መዋቅርና የሚኒስተሮች ሹምሽር ላይ ምን አስተያየት እንዳለው ጠይቄው ነበር።
ሹመቱ ብዙ ተስፋ አይሰጠኝም። ምክንያቱም መሰረታዊ ለውጥ ማለት ለኢህአዴግ አስተሳሰብ የቀረቡ ሰዎችን የሆነ title ስላላቸው ብቻ ወይም ዶክተር ወይም ምናምን በሚል assign ማድረጉ ለውጥ ያመጣል የሚል እምነት የለኝም። በመሰረቱ የኢህአዴግ ከላይ ወደ ታች የሆነ ማለት ነው፣ እኔ አውቅልሃለሁ ፖሊሲ አሁንም ቢሆን አይቀየርም ማለት ነው። ውስጥ central ኮሚቴው ውስጥ ይወስናሉ። ከዛ በኋላ ያንን ሚኒስትር ፓርላማውም በሙሉ ድምፅ ያጸድቁታል ማለት ነው። ስለዚህ የአተገባበር ለውጥ ሊመጣ አይችልም መሰረታዊ ለውጥ ካልመጣ በስተቀር ማለት ነው። ኢህአዴግ ደግሞ ሁሉንም ነገር እኔ ባውቅልሃለሁ ነው እንትን የሚለው። ስለዚህ አዲስ ፊት የማደናገር ነገር ነው የማየው እንጂ እኔ በግሌ ምንም አይነት ተስፋ አይታየኝም። ያክልም ተስፋ የሚጥልበት የኢትዮጵያ ፖለቲካ የሚከታተል ሰው ይኖራል ብዬ አልገምትም።
አድማጮች፣ ትናንትናና ዛሬ የተለያዩ ሰዎች በሹመቱ ላይ ያላቸውን አስተያየት ጠይቀን ያስተናገድን ሲሆን በአስተያየቶቹ ላይ የተነሱትን ሀሳቦች አካተን በቀጣይ ውይይት ይዘን ለመቅረብ እንሞክራለን። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።